እኛ ደህና ነን። በጣም ናፍቀህናል ደግሞ።
ኧረ እስኪ ቆይ እስኪ አውርደውና አንተ አለመኛ ነው እንዴ? እኔም ናፍቄያችሁ ነበር።
አዎ፣ ለዛም ይጠቀሙበታል እኮ።
ይኸው እኛ እንዲህ አድርገን አሁን ክብሪት
የሚባለው አገዳ።
ጥንቅሽ ማለት ነው።
አዎ ጥንቅሽ በቃ ውሃ ያለው ስትበላ ውሃ ያለው። ሰላም ሰላም፣ ውድ ተመልካቾቻችን፣ የፕሮግራማችን ተከታታዮች በሙሉ ዛሬ ከእንድሬዋ ማሳ እንገኛለን። እስኪ ዛሬ እንድሬዋ ስለ ማሳው ያስተዋውቀናል። ማሳ ውስጥም ምን ምን እንዳለ ራሱ እናያለን፣ አብረን የምናየው ይሆናል። እስኪ ዛሬ እንድሬዋ ማሳ እንገኛለን። ይሄው እንድሬዋ የሆነ ተሸክሞ የሚመጣው ነገር አለ። እስኪ እሱ ኧረ እንድሬዋ ዛሬ አንተ ጋር ዘልቀናል።
መታችኋል? እንደዚህ?
አዎ መተናል። ዛሬ
ምን እያደረክ ነው አሁን?
አሁን እስኪ ምን ይዘህ ነው? ምን ቆርጠህልን ነው ለኛ?
በቆሎ ነው፣ በቆሎ ከተማ ሰው በቆሎ ላበላ ብዬ በቆሎ ለጥበስላችሁ ብዬ ነው።
በቃ ዛሬ በቆሎ ልታበላን ነው?
አዎ።
እና ታዲያ ደህና ነህ?
ኧረ ደህና ነን አልሐምዱሊላህ። እናንተስ እንዴት ናችሁ?
እኛ ደህና ነን። በጣም ናፍቀህናል ደግሞ።
ኧረ እስኪ ቆይ እስኪ አውርደውና አንተ አለመኛ ነው እንዴ? እኔም ናፍቄያችሁ ነበር ግን
ቀስ በል እንዳትወድቅ።
ይኸው አየህ፣ እኛ እናንተ ከተማ ሰው እንዲህ አድርገን እናበላትና ተሰራ ነው እናንተ የምትበሉት አየህ። እና ይሄው እስኪ ይሄን በቆሎ ይታያል።
በጣም አሪፍ ምርጥ በቆሎ ነው።
መልክት እስኪ ይሄን እንግዲህ ከይሄን ነው እኛ ሰርተን እናንተን የምናበላው።
ይሄ ዛሬ እንበላለና ዛሬ።
ኧረ ይበላል። ታዲያ እንዴት እንበላለን እንጂ ምን እያደረክ ነው? እሺ
በቆሎዋን ለተመልካቾች ግብርናን ገበሬ እንደሆንክ ላሳውቅልህ ፈልጌ ነው።
ኧረ ማተም እንደዚህ ምን እያደረክ እየቀዳህ እየቀዳህ ነው?
Record እያደረኩ ነው።
እታያለሁ እንዴ?
አዎ እታያለህ።
ታዲያ እንደዚህ ሆኜ ነው የምትቀርጠኝ አንተ? ተጣጥቤ እምብዬ ነው እንጂ መልክ እስኪ ይሄን ነገር የሚመስለው ነው። እና ይሄን
ሌላ ምን ምን አለ?
ኧረ አንተ ጆሮ የገባች ጆሮ የገባች እኮ።
ምንድን ናት?
ትንኝ ትንኝ ታውቃለህ?
ትንኝ በረሮ፣
ቢምቢ ቢምቢስ ታውቃለህ?
አውቃታለሁ።
እሷንማ ነገሩ በየከተማው አለች አይደል? አገር እንትን ያለች እሷ ናት። ገብታብኛለህ። አሁንም አንተ አወጣሁ መሰለኝ እና ያው እንዲህ አድርጌ እስቲ ነገሩ ከተማ ሰው እናንተ ምንም አታውቁም። አየህ እኔ ያው እንዲህ አድርጌ እኛ ያው እስቲ ማዚያ እንደመልክት እስቲ አየህ ማዚያ ባለፈው ጤፉና ያሳየው ዛሬ ማዚያን ተመልከት። በቆሎ
ማሳው በጣም ያምራል።
እንዲያው ኧረ ገና መቼ ገና አሳይሃለሁ። ጥንቅሽ እንበላለን ገና። ይሄን አታግዘኝም? ዝም ብለህ እንትን
እኔ የታቅበታለሁ።
ይሄን እንዲህ መቀንጠስ
እኛ የተጠበሰ ነው ገዝተን የምንበላው።
እንዴት?
መንገድ ላይ ጠብሰው ይሸጣሉ። ከነሱ ገዝተን እንበላለን።
ኧረ ተው አቦ ተው።
አስፋልት ላይ ማለት ነው። ዛሬ እዚሁ በእጃችን ጠብሰን ልንበላ ነው።
ይሄን የሚሸጥ አለ ጠብሶ?
አለ።
በእንትን
አስፋልት አዎ፣ አስፋልት ዳር ቁጭ ብለው በክሰል ይጠበሳል። ከዛ እኛ ገዝተን እንበላለን።
ይሄ እኛ የምናከስረው።
አዎ፣ ለዛም ይጠቀሙበታል እኮ።
ይኸው እኛ እንዲህ አድርገን ዝም ብለህ ትቀዳለህ። ይኸው እኛ እንዲህ እያደረግን ነው አሁን። ሳበላህ ደግሞ ታየኛለህ። ምን እያደረግክ ነው እዚህ?
ያው እንዴት አድርገህ እንደምታበላን ዛሬ ቪዲዮ አድርጌ ለተመልካቾች አሳያቸዋለሁ።
ለአመልካቾች አመልካቾችማ ይሄንን እርግጥ ይወዱታል። እንዴት ነው የማይወዱት? እንዲህ ነው እንግዲህ። አሁንም እየቀረጥክ ነው።
አዎ።
ትቀዳ ይዘሃል እ በሌ
አሁን ለመብሰል ይሄ ምን ያክል ሰዓት ይበቃዋል?
አንተ እኛ ዘርተህ ራሱ ይሄን ያህል ለመብላት ይሄን ያህል ቋቋ እኛ ዘርተህ አንተ በላችኝ። አንተ እንትና ደገንዳ ታውቃለህ?
ደገንዳ? ኧረ አላውቅም።
ደገንዳ ታውቅም? ደገንዳ ሳታውቅ ነው እኔ የምቀዳው። ለመብሰለው እኛ ስንት ወር ጠብቀህ መሰለህ ይሄንን። አሁን አንተ ይችን 3 ደቂቃ 4 ደቂቃ ጠብቀህ ለመብላት አጣድፈዋል።
በጣም ቸኩያለሁ።
ጠብቅ። ለማንኛውም አሁን ይህን እንኳን ሰርተህ አበላም።
አይ ስለማልችልበት ዛሬ አይቼ ከዚህ በኋላ ስንመጣ እኛ ራሳችን ሰርተን እንበላለን ማለት ነው።
ይሄን ሰዓት እንግዲህ ለመብላት በ5 ደቂቃ ውስጥ አበላሃለሁ።
በጣም
በቆሎ ማሽላ ታውቃለህ?
እኛ በቆሎ ነው ማሽላም እናውቃለን፣ ሁሉንም እናውቃለን።
ይሄማ ነገሩ ከተማ ያለው
እዛ ስለሚመጣ
ሰርተን ሰርተን እዛው የምናደርስላችሁ። እኛም እኮ ዘመዶች አሉ እዛ እናደርስላችኋለን። አሁን ይሄንን ለዘመዶቻችን ነው የምናደርሰው።
እናንተማ ኑ ብሉ ሳትሉን እኮ እኛ ራሳችን መተን ይኸው ዛሬ በቃ
ጅል መቼ ደረሰ? ገና እኮ ነው አሁን ሰዓቱ ገና ነው። ይሄንኛው እንደ አጋጣሚ እኔ ያው ገበሬ ስለሆንኩ ቶሎ ደረሰልኝ እንጂ ሌላው ገና ነው። ገኖ የሚባለው ይሄ አሁን ግንቦቴ ታውቃለህ? ግንቦቴ ነው ይሄ በግንቦት በማዚያ ማለት ነው። ማዚያ የተዘራ ነው እና ገና አስጎበኛለሁ። ገና ውስጡን ጥንቅሽም እንበላለን።
ይኸው ከእንድሬዋ ማሳ በቆሎ ጠብሶ እያበላን ነው። በጣም አሪፍ ነው። ምርጥ አድርጎ ጠብሶ እያበላን ነው። በጣም ደስ ይላል።
እኛ ስንት ወር ደክመን አንተ ለዚች ደቂቃ ነው ቅድም ጣደፍኩ ያልከው።
እንዴ ምን ላድርግ? እንደዚህ በብዙ አይቼ ስለማላቅ እኮ ነው።
እንዴት ነገሩ ታዲያ አንድ ሰው ብቻ የሚገዛው እዛ የሚጠብሰው እንጂ እነዛ ብዙ አይጠብሱም።
አይ ብዙ ይጠብሳሉ፣ ብዙ ብር ያስወጣሃል። ብዙ ልብላ ካልክ ብዙ ብር ታወጣለህ።
ዛሬ በነጣ
ዛሬ በነፃ አይደል እንደሬሻ እንደሬዋ እርሻ
እኛው ገበሬ በቆሎ ግን ይሸጣል።
በቆሎ አገዳው ሳይቀር ይሸጥ የለ።
እንዴት አገዳ ማለት በቆሎ አገዳ
አይደለም። ይሄ ተልጦ የሚባለው አገዳ
ጥንቅሽ ማለት ነው።
አዎ ጥንቅሽ በቃ ውሃ ያለው ስትበላ ውሃ ያለው እሱ።
ዛሬ እንደው እናንተ ግን
ማመር ና ውረድና እዚህ ብላ እንጂ።
ይሄን ያው ጓደኛ መሆኑ ነው። ዳግ ዳግ ታለውሳ
ፈርቶ ነው እንዳይወድቅ።
ትወርቃለህ። እንደው ናስ ከተማ ሰው ደግሞ
እንዳትንከባለል አንተ ና ውረድ።
በቆሎ እየበላ እየበላ አንተ
ይኸው ዛሬ በቆሎ እስከምንጠግብ እስከምንጠግብ ከእንድሬዋ ማሳ እየበላን ነው።
ይኸው ከተማ
እንድሬዋ በጣም ጎበዝ ታታሪ ገበሬ ነው። ይኸው ዛሬ በቃ
ለተባበርህ ብዬ ነው።
እስከምንጠግብ ድረስ በቆሎ እያበላን ነው።
ምን ተባበረኛል? እኔ እስከ ዛሬም አድርሼዋለሁ። አሁንም ነገሩ ጥሩ አድርገሃል። የከተማ ሰው
ገና ጥንቅሽም ከማሳው ገብተን እንቆርጣለን።
ዛሬ ግን ስንት ብር ነው የሚሸጠው?
ዛሬ በጣም ነው የምንበላው።
በቆሎ ስንት ብር ነው የሚሸጠው ግን?
አንዷ ራስ 20 ብር 25 ብር ተጠብሶ
በቆሎ? እንዲህ ጥሬውን አይደለም።
ተጠብሶ ጥሬው አንዷ ራስ 10 ብር እስከ 15 ብር ሊሆን ይችላል።
ኧረ አጃኢብ ናችሁ እናንተ፣ እናንተ ጉር ናችሁ ወንድሜ። እናንተ ከተማ ተጨካክናችኋል። ፋጀራ ይህ
ከዚህ በኋላ አንገዛም። ድሬዋ ማሳ እየመጣን እንበላለን።
ኧረ ኑ እኛ ችግር የለም። እሸተኛ ከእሸት የተረፈውን እኮ ይበዝ እናስገባ። ሲጀመር በቆሎ በዚህ ሰዓት የሚዘራ ማለት ነው ለእንትን ነው ለእሸት እንጂ ቀለብ አይሆንም። ለቀለብ አይደለም አሁን
እና በቆሎ እንደምታዩት በጣም ነው ያፈራው።